ህልም ካለህ ትልቅ ሰው ነህ፣ ትልቅ ተአምረኛ ነህ። የታሰርክበት ነገር ካወቅክ መፍትሄው ምንድን ነው? መፍትሄው ከልብ የመነጨ ትልቅ ህልም ማለም ነው። ስለዚህ ህልም የሌለው ሰው ማለት ደግሞ ክንፍ የሌላት ወፍ ማለት ነው። ሰላም ሰላም፣ እንደምን ሰነበታችሁ የተከበራችሁ ድንቆች ተአምረኞች። ዛሬ ስለ ትልቅ ህልም አለኝ የሚል ርዕስ ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉ እየጋበዝኩ በዚህ ድንቅ ትምህርት እንደምታገኙበት ሙሉ እምነት አለኝ። አብረን እንሂድ። ትልቅ ህልም አለኝ። ለህልምህ ምን ለመክፈል ወስነሃል ወይ? ቅድሚያ ትልቅ ህልም አላችሁ ወይ? ህልም አለህ ወይ? ትልቅ ህልም ካለህ ትልቅ ሰው ነህ፣ ትልቅ ተአምረኛ ነህ። ትልቅ ህልም ከሌለህስ ምን ማድረግ አለብን? ዛሬ መልሱ እናገኘዋለን። ስለዚህ ለህልምህ ምን ለመክፈል ወስነሃል? ለትልቁ ህልም። ናፖሊዮን ሂል ምን ይላል መሰላችሁ? "There is no such thing as something for nothing." በነፃ የሚገኝ ነገር የለም። በነፃ የሚባል ነገር የለም። ወይ በነፃ ከመጣ አንድ ቀን ዋጋው ያስከፍልሃል ማለት ነው። አንድ ቀን በነፃ የምታገኘው ነገር አንድ ቀን ዋጋ ትከፍልበታለህ ማለት ነው። ስለዚህ "There is no such thing as something for nothing" ብሎታል ናፖሊዮን ሂል። አልበርት አንስታይን ደግሞ ምን ይላል? "Anything that is not growing is dead." የሆነ ነገር የማያድግ ከሆነ፣ የማይቀየር ከሆነ ይሄ ነገር ሙቷል ማለት ነው። ሰው ሆኖ ዛሬ ካልሰራ፣ ዛሬም ተአምር የማይፈጥር ከሆነ፣ ዛሬ የሆነ አዲስ ነገር እየሰራ ካልሆነ ይሄ ሰው already እንደሞተ ነው። ምክንያቱ ትናንትና፣ ዛሬም፣ ነገም፣ ከአንድ 10 ዓመትም፣ ከ20 ዓመትም፣ ከ30 ዓመትም አንድ አይነት ኑሮ፣ አንድ አይነት ህይወት፣ አንድ አይነት አካሄድ የሚሄድ ከሆነ ይሄ ሰው እያደገ አይደለም ማለት ነው። Already እንደሞተ ነው የሚቆጠረው ማለት ነው። በስጋ ነው ያለው እንጂ በህይወት የለም እንደማለት ነው። ሌላው አሁን ባለው ምን እያደረግክ ነው? ራስህ ጠይቅ። አሁን ባለው ስራ ወይም ንግድ ደስተኛ ነህ? ባለህ ስራ፣ ባለህ ነገሮች ደስተኛ ነህ? በየቀኑ የሰዎች ችግር እየፈታህ ነው ወይስ ችግሮች እንዲፈትልህ እየጠበቅክ ነው? ይሄ መልስ የሚያስፈልገው ትልቅ ጉዳይ ነው ማለት ነው። አንድ ሰው ሆኖ የራሱ ችግር ሌላ ሰው የሚፈታለት፣ ሌላ ቤተሰብ፣ ሌላ ዘመድ፣ ሌላ መንግስት፣ ሌላ መሪ፣ ሌላ አስተዳደር ችግሮቹ ሊፈታለት እየጠበቀ ከሆነ ወይ እየጠበቅክ ከሆንክ በጣም ለውጥ ላይ አይደለህም ማለት ነው። ችግር ላይ ነህ ማለት ነው። ለችግርህም መፍትሄ የምትፈልግለት፣ መፍትሄ የምታገኝለት አንተ ራስህ ነህ። ሰው ሆኖ ለራሱ መፍትሄ ማግኘት ይችላል። የፈለገው ትልቅ ችግር ቢሆንም መፍትሄው ከእጃችን ነው። ምንድነው የሚጠበቀው? ማሰብ። የማሰብ ሂደታችን አስተካክለን ካሰብን ትልቁ ችግር ያለ አይደለም የእኛ ችግር፣ የሀገርም፣ የቤተሰብም፣ የዘመድም፣ የማንም ችግርም መፍታት የሚችል ብቃት ያለው ትልቅ አእምሮ ፈጣሪ ሰጥቶናል። ችግሩ ብዙ ሰው አይጠቀምበትም። እኛም እየሰራን ያለነው፣ አሁን እያስተማርኩ ያለሁትም ምንድን ነው? ሰው አእምሮው ተጠቅሞ የራሱ ችግር፣ የቤተሰቡ ችግር፣ የሀገሩ ችግር፣ የአህጉሩ፣ የዓለም ችግር መፍታት እንደሚችል ማስተማር ነው። እኔም እያደረግኩት ያለሁት ይሄ ነው። ሰውን ራሱን እንዲያውቅና ራሱ ካወቀ ተአምረኛ መሆኑ ማወቅ አለበት። ራሳችን ግን ሳናውቀው ግን ማንረባ ትንሽ ነገር ሰርተን ለመሄድ የተፈጠርን ይመስለናል ማለት ነው። በሌላ በቂ ጊዜ ነው ያለህ ወይስ ጊዜ ያጥርሃል? በየቀኑ በቂ ጊዜ ነው ያላችሁ? በቂ ጊዜ ነው ያለህ ወይስ ጊዜ ያጥርሃል? Of course ቀንህን manage በማድረግ ጊዜ የሚያጥርብህ ከሆነ time management ተጠቅመህ እንዴት አድርገህ ጊዜህን አቻችለህ manage አድርገህ እንደምትሄድ የራስህ ኃላፊነት ይሆናል። እሱም የራሱ የቻለ ጥናት አድርገህ ጊዜህን manage ማድረግ ይችላል። አንድ አሁን እኔ መናገር የፈለግኩት ግን ብዙ ሰው ቀኑ አልመሽ ብሎት አልጋ ላይ የሚውል፣ ቲቪ ላይ ተገትሮ የሚውል፣ የማይሆን ቦታ የሚውል ሰው አለ። አልመሽ ብሎ እንዴት ዛሬ ቀኑ ረዘመብኝ፣ ዛሬ ረጅም ነው ቀኑ፣ በቃ አላልቅ እያለኝ፣ አልመሽ እያለኝ፣ አልነጋ እያለኝ እያለ ብዙ ሰው ጊዜው የሚያጠፋ አለ ማለት ነው።
አልመሸ አልነጋ ካለህ something ችግር አለ ማለት ነው። እየሰራህ አይደለህም ማለት ነው። ህልም የለህም ማለት ነው። ትልቅ ህልም ያላቸው ሰዎች አልመሽ አልነጋ ሳይሆንላቸው በጣም ጊዜ እያጠረባቸው ነው የሚቸገሩት ማለት ነው። ስለዚህ ትልቅ ህልም አስቀምጥና ጊዜው በደንብ ተጠቀምበት። መጽሐፍ አንብብበት፣ ህይወትን የምታሳደግበት ሀሳቦች አሰባስብበት። አሁን በጣም የቴክኖሎጂ ጊዜ ነው። ስልካችን ላይ በጣም ዓለምን መቀየር የሚያስችል ትምህርቶች አሉ፣ እንጠቀምበት ነው ያለው። ስለዚህ ሌላ ገንዘብ እያሳደድክ ነው ወይስ እያሳደደህ ነው? ገንዘብ ፍለጋ ላይ ነው የምትውለው ወይስ ገንዘብ አንተን ፈልጎ ነው የሚመጣው? ይሄም አንዱ የራስህ ትልቅ ጥያቄ ነው ማለት ነው። ትልቅ ህልም ያላቸው ሰዎች ገንዘብ ራሱ ነው የሚያሳዳቸው እንጂ እነሱ ገንዘብ ሲያሳድዱ አይውሉም። ይሄ ምን ማለት ነው? ገንዘብ የት ይገኛል? ከየት አገኛለሁ? ለፍቼ ሰርቼ ደክሜ እንደዚህ አድርጌ ተቀጥሬ እንደዚህ ነው እንደዚህ ነው የምትል ከሆነ ገንዘብ ካንተ ነው የሚርቀው እንጂ ወደ አንተ አይመጣም። ግን የሰዎች ችግር ስትፈታ፣ የሀገርን ችግር ስትፈታ፣ የአካባቢህን ችግር መፍትሄ ስታፈልቅ፣ ያለው ሰዎችን የሚቸገሩበት ጉዳይ መፍትሄ ሀሳብ ስታቀርብ፣ አንተ ራስህም የሆነ ትልቅ ህልም አልመህ ለህልምህ ስትኖር፣ በህልምህ ስትሰራ ዘንድ ገንዘብ ራሱ ለሰራኸው እንደ ሽልማት ራሱ ይከተልሃል። ስለዚህ ገንዘብ ፈልገኸው ሳይሆን፣ አስሬ ስለ ገንዘብ እያሰብክ ሳይሆን ወደ አንተ የሚመጣ፣ አስሬ ስለ ህልምህ፣ ስለ ስራ፣ ስለምትፈታው ችግር፣ ስለ ቤተሰቡ፣ ስለምታደርግላቸው፣ ለሀገርህ ስለምታደርገው ነገር፣ ለተቸገሩ፣ ለቤተ ክርስቲያን ይሁን በየሃይማኖት ለምታደርገው እርዳታ፣ ለምትሰራው ስራ የእሱ ዋጋ ራሱ ፈልጎህ ይመጣል። ለደከምክበት ሽልማት ራሱ ይመጣልሃል ማለት ነው። በሌላ በኩል በምቾት እየኖርክ ምን አስጨነቀኝ፣ 1000 ዓመት አልኖርም እያልክ ነው። ይሄም ራስህ ጠይቅ። እኔ እኮ 1000 ዓመት አልኖርም፣ ምን አስጨነቀኝ፣ ምን አጨናነቀኝ? ያለው የተገኘው በልቼ ጠጥቼ አልተኛም እንዴ? እንደዚህ ሀብታሞች የሚባሉ አስሬ ሲጨናነቁ ሲሰሩ እንደዚህ ሲለፉ ነው የማየው እንጂ እኔ እንደዚህ ደስ ሲላቸው ዝም ብዬ እንደኔ ቁጭ ብሎ ሲውሉ አላየሁም ልትል ትችላለህ። ግን ትልቅ ህልም ሲኖርህ ተአምር ሰርተህ ከ1000ም ዓመት በላይ የሚኖር ታሪክ መስራት ትችላለህ። Of course የሰው ልጆች ቢበዛ 100 ዓመት ቢበዛም ከዛም 110ም ሊኖር ይችላለን። የመጨረሻው እሱ ነው። ግን በዚህ በተሰጠን ህይወት እዚች ምድር ላይ ተአምር ሰርተን ታሪክ አስቀምጠን ለራሳችንም ታሪክ፣ ለቤተሰባችን፣ ለሀገራችን፣ ለአካባቢያችንም የሆነ ተአምር ሰርተን እንድናልፍ ነው የተፈጠርነው እንጂ እንደ እንስሳ ዛሬ ተወለድን ነገ በልተን ጠጥተን ሞትን እንድንባል አይደለም የተፈጠርነው። የተሰጠን አእምሮ፣ የተሰጠን ድብቁ አእምሮ የሚባል በጣም powerful እና ዓለምን መቀየር የሚችል ችሎታ ተሰጥቶናል። ግን የመጠቀምና ያለመጠቀም መብት ላንተ ነው የተሰጠህ። ጠቀምበታል ካልክ ተአምር ትሰራበታለህ። ዝም ብለህ ይዘኸው ከተኛህ ይተኛል። ለምሳሌ አንድ ሰው አዲስ የተባለ latest የተባለ special ላፕቶፕ ወይ ኮምፒውተር ሊሰጠው ይችላል። ሌላኛውም the same ሊሰጠው ይችላል። ይሄ የተሰጠው ላፕቶፕ መጠቀም ያለመጠቀም ያንተ ነው። ብዙ application፣ ብዙ ፕሮግራም በመጫን፣ ብዙ ሶፍትዌር በመጫን ልትጠቀምበት ትችላለህ። ልክ እንደተሰጠኸው ማስቀመጥም ትችላለህ። ካልተጠቀምክበት ይሄ ኮምፒውተር እስከ ምትሰባበር እስከሚወድቅ ያው ካንተ ጋር ይኖራል ማለት ነው። ግን ከተጠቀምክበት ተአምር መስራት ትችላለህ። ስለዚህ የተሰጠን አእምሮ በዓለም ውስጥ ካሉ ኮምፒውተሮች የበለጠ ኮምፒውተር መስራት የሚችል፣ ተአምር መስራት የሚችል powerful የሆነ አእምሮ mind ተሰጥቶናል። የመጠቀምና ያለመጠቀም የኛ ኃላፊነት ይሆናል። በሌላ ከጓደኞችሽ ምን ነው የምታወሩት? ከጓደኞችሽ ጋር ስትኖር፣ ስትውል፣ ስትጫወት፣ ስትዝናናም ሆነ ስታወራ ምን ላይ focus አድርጋችሁ የምታወሩት ወይ ምን ላይ ትኩረት አድርጋችሁ ነው የምታወሩት? ስለ ሰው ነው የምታወሩት? ስለ ነገሮች ነው የምታወሩት? ወይስ በህይወት ማሳካት ስለምትፈልጉት ነገር ነው የምታወሩት? ምን ይላሉ? አንዳንድ ተራ ሰዎች ስለ ሰው ያወራሉ። አንዳንድ ድንቅ ሰዎች ደግሞ፣ መካከለኛ የተባሉ ሰዎች ደግሞ ስለ ነገሮች፣ ስለ ሁኔታዎች ያወራሉ። ተአምር መፍጠር የሚችሉ ትልቅ ህልም ያላቸው ሰዎች ደግሞ ስለምን ያወራሉ ስትሉ፣ ስለ idea፣ ስለ ሀሳብ፣ ነገ ምን ማሳካት እንችላለን፣ ዛሬ እጃችን ላይ ምን አለ፣ ምን ተአምር መስራት እንችላለን በማለት ስለ idea ያወራሉ፣ ስለ ሀሳቦች ያወራሉ፣ ስለ ህይወታቸው የሚቀይሩበት መንገድ ያወራሉ። ስለዚህ ምን ላይ ነው የምታወሩት? ከጓደኞቹ ጋር ስትውል ምን ላይ ነው የምታወሩት? የምታወሩበት መንገድ ስለ ሰው ሀሜት ነው የምታወሩት? ራስህ ገምግም። ወይስ እቺ ሀገር እንደዚህ ካልሆነች፣ ዶክተር አብይ እንደዚህ ካላደረገ፣ ነገሮች እኮ በጣም አስቸጋሪ ናቸው፣ የዓለም ሁኔታ እየተቀየረ ነው፣ ተቸገርን፣ እንደዚህ እንደዚህ እያልክ ነው የምታወራው? የምታወራበት ርዕስም ራሱ መቀየር አለበት ማለት ነው። በሌላ በስራ ዓለም ተቀጥረሃል ወይስ ለመቀጠር አስበሃል? ይህም አንድ መመለስ ያለበት ጥያቄ ነው ማለት ነው። ትልቅ ህልም ያላቸው ሰዎች ለመቀጠር አያስቡም፣ አይቀጠሩም። ስለዚህ ምን ላይ ነው እያሰብክ ያለው? ለመቀጠር ወይስ ተቀጥረህ እየሰራህ ነው? አንድ ምሳሌ እዚህ ጋር ልንገራችሁ ማለት ነው። የዝንጀሮ ታሪክ ነው። ኢንዲያ ላይ፣ ኢንዲያ የሚባል ሀገር ታውቃላችሁ። ምን ያደርጋሉ መሰለህ? ዝንጀሮ ለመያዝ ኮኮናት የሚባል tree አለ፣ ፍሬ አለ። ይሄ ፍሬ ውስጡ በደንብ ይበሳና፣ ውስጡ በደንብ ይበሱና ልክ የዝንጀሮ እጅ እንደምታስገባ አድርገው ጠባብ አድርገው ውስጧን ይቀዷታል ማለት ነው። Then እዛ ውስጥ የሚበላ ዝንጀሮ የሚወደው ነገር ከውስጡ ያስገቡላታል ማለት ነው። እዛ ውስጥ ያስገቡና ወፈር ያለ ትልቅ እንጨት ላይ በደንብ ትታሰራለች እቺ ኮኮናት የምትባለው ፍሬ ማለት ነው። ከታሰረች በኋላ እዛ ላይ ትተዋት ይሄዳሉ። ይሄ ዝንጀሮ ይመጣና እጁ ያስገባል። ልክ በጠባብ በተስተካከለችለት ቦታ እጁ ልክ ያስገባና ውስጥ ያለች የምትበላ ነገር፣ የምትበላ ፍሬ እሷን ጨብጦ ይይዛል። ጨብጦ ከያዘ በኋላ እጁን ወደኋላ ለማውጣት ሲሞክር መጀመሪያ ሲያስገባው እጁ ሳይጨበጥ ስለገባ አሁን ለመውጣት ሲሞክር አይለቀውም ማለት ነው። ምክንያቱ ጠባብ አድርገው ነው የሰራት። ይሄ ዝንጀሮ ከእሷ ጨብጦ ይዞ ለማውጣት ሲታገል ይውላል። በመጨረሻ ወጥመዱ የሰሩ ሰዎች ይመጡና ዝንጀሮው ምንም ሳይሞት ሳይል ይያዛል ማለት ነው። እሷን ያው ይወስዱታል። ይሄ ዝንጀሮ ከዛ ምንድን ነው የሚያደርጉት? በደንብ ያሰለጥኑታል። በደንብ training በመስጠት ኮኮናት በጣም ረጅም እንጨት ነውና ወይም ረጅም tree ነውና ከዛ እንዴት ማውረድ እንደሚችል ያሰለጥኑታል። ስልጠና ይወስድና በረጅም በጣም ረጅም ገመድ ያስሩትና ከዛ ኮኮናት ሁሌ እያወረደላቸው ይኖራል። በገመድ ይታሰራል። ከላይ ወጥቶ coconut tree ውን እያወረደላቸው ከነሱ ጋር ታስሮ እድሜ ልኩ ይኖራል ማለት ነው። ስለዚህ እናንተ በምንድን ነው የታሰራችሁት? ወይ አንተ በምንድን ነው የታሰርከው? በቅጥር ስራ፣ በትንሽ ንግድ፣ በማይረባ ሀሳብ፣ በድህነት፣ በ paradigm፣ በተሸናፊ ሰዎች ልማዶች፣ በተገኘው ሀሳብ መቀያየር ወይም በ comfort፣ በምቾት፣ በ comfort ነው የታሰርከው? ከነዚህ የታሰርክበት መንገድ ማወቅ አንድ ትልቅ ነገር ነው። የታሰርክበት መንገድ እወቅ። ከዛ ወደ መፍትሄው ለመግባት ቀላል ይሆናል ማለት ነው። ስለዚህ መፍትሄው ምንድን ነው? የታሰርክበት ነገር ካወቅክ መፍትሄው ምንድን ነው? መፍትሄው ከልብ የመነጨ ትልቅ ህልም ማለም ነው መፍትሄ መሆን የሚችለው ማለት ነው። ስለዚህ a dream is a wish your heart make። ስለዚህ በልባችን፣ ልባችን ይሄ ነገር ቢሆንልኝ፣ ይሄ ነገር ቢሳካልኝ፣ ይሄ ነገር ባሳካው እኮ ቤተሰቦቼ፣ ጎረቤት፣ ዘመድ፣ አካባቢዬን መቀየር እችላለሁ። ለራሴም በጣም የተመቻቸ ኑሮና ቤተሰቤም ጋር በደስታ መኖር እችላለሁ ብለህ በልብህ የምታስበው ነገር፣ የምትመኘው ነገር ማለት ነው። የሚታይህ ዝም ብሎ አሁን በዚህ ብር ከፍዬ ወይ እንደዚህ ነገር ለፍቼ አገኘዋለሁ ብለህ ሳይሆን በቃ እንደ ምኞት የምታስበው ነገር እሱ ልብህ የምትመኘው ነገር ትልቅ ህልም እሱ ነው ማለት ነው። ሌላ a heart without dream is like a bird without feather። ክንፍ የሌላት ወፍ ምን ታደርጋለች? የተገኘው እየለቃቀመች፣ የተገኘው እየበላች፣ እንደ ዶሮ እየቆፈረች እየበላች ትኖራለች። ምክንያቱም መብረር አትችልም ማለት ነው። ስለዚህ ህልም የሌለው ሰው ማለት ደግሞ ክንፍ የሌላት ወፍ ማለት ነው። ስለዚህ a heart without dream፣ ህልም የሌለው ልብ is like a bird without feather፣ ልክ ክንፍ የሌላት ወፍ ማለት ነው። ስለዚህ ህልም አላችሁ ወይ? ህልም አልመሃል ወይ? ህልም ካላለምክ እንደ ወፍ ሁነሃል ማለት ነው። ወፍ በወፍ ደግሞ መብረር የማትችል ወፍ ሁነሃል ማለት ነው። ስለዚህ በመጨረሻ ላይ ህልም ማለም በጣም ቀላል ነገር ነው። ህልሙ ላይ ትኩረት አድርገህ ለብዙ ጊዜ ማሰብ እና መድከም፣ መስራት፣ በጉልበት መስራት ሳይሆን በአስተሳሰብ፣ በአእምሮህ ተጠቅመህ የተሻለ ስራ ለመስራት ማሰብ፣ የተሻለ ስኬት ለራስህም ለቤተሰብህም ለሀገርህም መትረፍ የሚችል ታሪክ መስራት የምትችልበት አይነት ህልም ማለም፣ ስታልመው መንገዱ ራሱ ይታይሃል። እዛው ላይ ብዙ ስትቆይ፣ እዛው ላይ ብዙ ስታወራበት፣ ከጓደኞችም ጋር ለማሳካት ስትሄድበት ህልሙ የግድ መሳካቱ አይቀርም ማለት ነው። ለእኛ ይሄ ህልም፣ ለእኔ ይሄ ህልም እየነገርከኝ ነው። ለአንተስ ህልም አለህ ወይ ብለህ ልትጠይቀኝ ትችላለህ። Of course አለኝ፣ ትልቅ ህልም አለኝ። ህልሜ ልነግርህ በጣም ዝግጁ ነኝ፣ በጣም በደስታ ማለት ነው። ስለዚህ ህልሜ፣ ትልቁ ህልሜ እኔ ዓለም ቪዚብል ነኝ። ኢትዮጵያና አፍሪካ እየቀየርኩ ነው። በወር 5 ሚሊዮን ብር እያገኘሁ ነው ነው የኔ ትልቁ ህልሜ። አሁን ከአሁን በፊትም ተናግሬያለሁ። የራሴ ቢዝነስ አለኝ። ስኬታማ ሰው ነኝ። በጣም ደስተኛ ኑሮ እየኖርኩ ነው። አሁንም ይሄ የኔ ያገኘሁት ስኬት፣ አሁንም ከዚህ በኋላ የማገኘው ስኬት ለሰዎች share እያደረግኩ ራሴም ተቀይሬ ኢትዮጵያውያን፣ አፍሪካውያን መቀየር ነው የኔ ትልቁ ህልሜ። ብዙ ሰው ይሄ ምን ሊል ይችላል? አሁን ይሄ አንተ አፍሪካ ልትቀይር ነው፣ አሁን አንተ ኢትዮጵያ ልትቀይር ነው ሊል ይችላል። አፍሪካ መቀየር ሲባል የሚታየው ብዙ ሰው ሙሉን ስንት ቢሊዮን ህዝብ መቀየር ይመስለዋል፣ ወይንም 123 ሚሊዮን የኢትዮጵያ ህዝብ መቀየር ይመስለዋል። እሱ አይደለም። አንድ ራሴን መቀየር ከቻልኩ አንድ ኢትዮጵያዊ ቀየርኩ ማለት ነው። አንድ ሌላ ኢትዮጵያዊ መቀየር ከቻልኩ አንድ ኢትዮጵያዊ ቀየርኩ ማለት ነው። ስለዚህ አንድ ራሴን መቀየር መቻል የራሱ አንድ ኢትዮጵያዊ ቀየርኩ ማለት ነው። ስለዚህ አንተ ራስህ አሁን በዚህ ትምህርት ተምረህ ህይወትህ መቀየር ከቻልክ አንድ ሰው ቀየርኩ ማለት ነው። አንድ ሰው ኢትዮጵያዊ ቀየርኩ ማለት ኢትዮጵያ ማለት ሰው ነው። ሰው ማለት ኢትዮጵያ ነን። ሰው ማለት አፍሪካ ነው። ስለዚህ ሰዎችን በማስተማር መቀየር መቻል አንድ በህይወቴ ማሳካት የምፈልገው ትልቁ ህልሜ ነው። ይሄ ህልም ሲሳካ ደግሞ የህልሜ ሽልማት 5 ሚሊዮን በየወሩ አገኛለሁ። ቤተሰቦቼ እቀይራለሁ፣ ጎረቤቴ፣ ሀገሬ እንዲሁም አህጉሬ መቀየር እችላለሁ የሚለው ትልቁ ህልሜ ይሄ ነው። ዓለም ቪዚብል ምን ማለት ነው? ዓለም ቪዚብል ማለት ምን ማለት ነው ልትሉ ይችላል። ቪዚብል ማለት እያንዳንዷ ፊደል የራሷ ትርጉም አላት ማለት ነው። Visible means visionary, inspirational speaker and investor believes to levitate everyone። እያንዳንዱ ሰው ከኔ የተማረ፣ እኔን የሚያውቅ፣ ከኔ እውቀት ያገኘ ሰው መቀየር፣ ማሳደግ፣ ማበልጸግ እንደምችል በደንብ አድርጌ አምናለሁ። ጀምሬዋለሁ። ብዙ ሰው እንደምቀይርም እርግጠኛ ነኝ። በጋራም ቪዚብል አፍሪካም እንደምንቀይር፣ ብዙ ሰዎችን መቀየር እንደምንችል በትክክል አምነን ተነስተናል። እናንተም ከኛ ጋር ብዙ ነገር መማር እንደምትችሉ ሙሉ እምነት አለኝ። ለዛሬ የነበረኝ ትምህርት ይሄ ይመስላል። በጣም አመሰግናለሁ። ለጊዜያችሁም፣ ለተማራችሁም፣ ከዚህ ተምራችሁም ብዙ ለውጥ እንደምታመጡ ሙሉ እምነት አለኝ። መልካም ቀን።